የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ብጥብጥና ሰብአዊ ቀውስ እንዲፈጠር በማድረግ የሱዳንን ሰላም፣ ጸጥታና መረጋጋት ስጋት ላይ ጥለዋል ባላቸው ሁለት የፈጥኖ ድራሽ ኃይል ጀኔራሎች ላይ ማዕቀብ ሊያደርግ መሆኑን ሮይተርስ ዘግቧል። ይህ ማዕቀብ ተግባራዊ ከተደረገ ባለፈው ዓመት በመከላከያ ኃይሉና በፈጥኖ ድራሽ ኃይሉ መካከል በሱዳን ጦርነት ከተቀሰቀሰ በኋላ የመጀመሪያው እንደሚሆን ተገልጿል። ከዲፕሎማቶች የተገኘ መረጃ በማለት ሮይተርስ ባወጣው ዘገባ መሰረት የተባበሩት መንግስታት ድርጅት የሱዳን ፈጥኖ ደራሽ ኃይል ጀኔራል በሆኑት ኦስማን ሙሐመድ ሐሚድ እና በአብደል ራህማን ጁማ ላይ የጉዞ እገዳና ሀብቶቻቸው እንዳይንቀሳቀስ ለማድረግ የሚያስችል የማዕቀብ ሀሳብ አቅርቧል። በጸጥታው ምክር ቤት የሱዳን ማዕቀብ ኮሚቴ 15 አባላት ያሉት ሲሆን የቀረበው ሀሳብ በምክር ቤቱ በጋራ ስምምነት ተፈጻሚ እንደሚሆን ተገልጿል። እስከ አርብ ከሰዓት ድረስ ምንም አይነት ተቃውሞ ካልቀረበ በጀኔራሎቹ ላይ ማዕቀቡ የሚጸና ይሆናል። በተጨማሪም አባላቱ ለውሳኔ ተጨማሪ ጊዜ እንዲሰጥ፣ ለተወሰነ ጊዜ እንዲቆይና የቀረበው የእገዳ ሀሳብ እንዲቆም ጥያቄ ማቅረብ እንደሚችሉ ዘገባው አመላክቷል። በሱዳን በተቀሰቀሰው ጦርነት ለደረሰው ሰብአዊ ቀውስ የፈጥኖ ድራሽ ኃይሉ ዋነኛ ተጠያቂ እየተደረገ ቢገኝም በንጹሐን ላይ ጉዳት ማድረሱን አልተቀበለውም። የመንግስታቱ ድርጅት በጦርነቱ ውስጥ ያሉ ሁለቱም ኃይሎች የጦር ወንጀሎችን መፈጸማቸውንና የፈጥኖ ድራሽ ኃይሉና ከእርሱ ጋር የሚያብሩ ታጣቂ ኃይሎች ደግሞ በሰብአዊነት ላይ ወንጀል በመፈጸምና በዘር ማጽዳት ተሳትፈዋል በማለት ተናግሯል። እንደ መንግስታቱ ድርጅት መረጃ በሱዳን ጦርነት እስካሁን 25 ሚሊዮን ዜጎች ለከፋ ረሃብ መጋለጣቸውን፣ 10 ሚሊዮን በሀገር ውስጥ ከቀያቸው መሰደዳቸውንና 2.2 ሚሊዮን የሚሆኑት ደግሞ ከሀገር ውጭ ተሰደዋል።